በጣም በቅርብ ዓመታት በ artificial intelligence አማካኝነት ይመዘገባል ተብሎ የሚጠበቀው የዓለም ስልጣኔ በኢኮኖሚውና በኑሮ ዘይቤያችን ላይ ትልቅ እምርታ እንደሚኖረው ይነገራል። እንደ አውሮፓውያን አቆጣጠር በ2030 ላይ በርካታ የሰው ሰራሽ አስተውሎትን መሰረት ያደረጉ መተግበሪያዎች እውን ይሆናሉ። አሁን ላይ የምንጠቀምባቸው እንደ ፌስቡክና ዋትሳፕ ያሉ የማህበራዊ ትስስር ገጾች አድማስና ጥቅምም ከዛሬው በላቀ ደረጃ ላይ ይደርሳል። በዚህ ጥንቅራችን የ artificial intelligence ሳይንቲስቶችና ሌሎች የዘርፉ ተዋንያን በቅርብ ዓመታት እውን ይሆናሉ ያሏቸውን የ artificial intelligence ግኝቶች እንዳስሳለን። ሃርቫርድ ዩኒቨርሲቲ ይፋ ባደረገው ሪፖርት በቀጣዮቹ 8 ዓመታት የ artificial intelligence በብዙ መልኩ በሕይወታችን ላይ ሊታይ የሚችል ለውጥ የሚያመጣባቸውን ዘርፎች ዘርዝሯል። ትራንስፖርት፣ መኖሪያ ቤት፣ የአገልግሎት ሮቦት፣ ጤና፣ ትምህርት፣ መዝናኛና የድህነት ቅነሳ እንዲሁም የሕዝብ ሰላምና ደህንነት፣ የስራ ዕድል ፈጠራና ምቹ የስራ አካባቢ መፍጠር በ artificial intelligence ለውጥ ይታይባቸዋል ተብሎ የሚጠበቁ ናቸው። እነዚህ ግኝቶች ከሰው ልጅ ጋር ተናበው የሚፈጥሩት ስልጣኔ እንደ ሳይንቲስቶቹ ገለጻ አጓጊ ይሆናል። ባለንበት ሁነን የአንድን ሩቅ ቦታ ስሜት፣ ድምፅ፣ ጠረን እንዲሁም ሌላም እውነታዎችን የምንገነዘብበት metaverse ተብሎ የሚጠራው ፈጠራም እውን ይሆናል ተብሎ ይጠበቃል። ለምሳሌ ይህንን ስሜት የሚያመጡ ማሽኖችን በመጠቀም ከቤታችን ሁነን የፈለግነውን የዓለም ጥግ ድረስ ጉብኝት ማድረግ መቻላችን አንዱ የ metaverse እውነታ ነው። በዚህ 8 ዓመት ውስጥ ሌላው የ artificial intelligence እውነታ ከምግብ የምናገኛቸው ንጥረ ነገሮች በሰውነታችን ውስጥ ተከማችተው ለህመም እንዳያጋልጡን መከላከል መቻል ነው። ስለዚህም አንድ ሰው ስጋ እየወደደ በጤና ችግር ምክንያት አትክልት ብቻ የሚመገብ ከሆነ ይህንን ለመቀየር እየተሰራ ያለው የ artificial intelligence ምህንድስና ወደፊት ገዳይ ያልሆነ ስጋ እንዲመረት እድል ይሰጣል ተብሎ ይጠበቃል ማለት ነው። ስለዚህም ከምግባችን ኮሌስትሮል ሳይሆን ለጤናችን እጅግ ጠቃሚ የሆነው omega 3 fatty acid ይሆናል የምናገኘው። በተመሳሳይ በጤናው ዘርፍ አሁን ላይ የኮቪድ-19 ወረርሽኝን ለመከላከል artificial intelligence እንዳበረከተው ከፍተኛ አስተዋጽኦ ሁሉ በ2030 የሰው ሰራሽ አስተውሎት በጤና አጠባበቅ ዘርፍ ከፍተኛ የሆነ ውጤት እንዲመዘገብ የአንበሳውን ድርሻ ይወስዳል ተብሎ ይጠበቃል። በሌሎችም ማህበራዊና ኢኮኖሚያዊ ዘርፎች artificial intelligence ን መሰረት አድርገው የሚመጡ ለውጦች በወደፊቱ የዓለማችን ስልጣኔ ተጠባቂ ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።